ሰላም ሰላም፣ የተወደዳችሁ በመላው ዓለም የምትገኙ ወገኖችና ወንድሞች የእግዚአብሔር ጸጋና ሰላም ለእናንተ ይሁን። ሻሎም፣ ክብር ለኢየሱስ ይሁን። ዛሬም ደግሞ እንደገና እንደተለመደው የእግዚአብሔርን የከበረውን የቃሉን ሐሳብ ከእናንተ ጋር ለመከፋፈል እግዚአብሔር ጊዜና ሁኔታዎችን ሁሉ አመቻችቶ እንደገና መጥቻለሁ። ክብር ለኢየሱስ ይሁን። የተጀመረ ተከታታይ ትምህርት አለ እንደምታውቁት፣ ይሄን ሐሳብ እንቀጥላለን። እግዚአብሔር ይረዳናል ማለት ነው። ክብር ለኢየሱስ ይሁን። የሮሜን መልእክት ምዕራፍ 1 ላይ ያለውን ሐሳብ እየተከፋፈልን ነው ያለነውና ክብር ለጌታ ይሁን። በመጀመሪያው ቀን ለመግቢያ ያህል የሮሜን መልእክት አንስተናል። ከዛ ደግሞ መንፈሳዊ እርጅና ምልክቶች ምንድን ናቸው የሚሉትን ለማየት ሞክረናል። መንፈሳዊ እርጅና ምልክቶች አንደኛው እግዚአብሔርን ማቃለል ብለናል። ሁለተኛው ደግሞ መሳዊያውንና መስዋዕቱን ማቃለል ብለናል። ዛሬም ደግሞ እንደ እግዚአብሔር ፍቃድ ሆኖ እንደገና መጥቻለሁ። ክብር ለኢየሱስ ሲሆን ለማስተማርም ለመማርም እድሉን የሚሰጠው እግዚአብሔር ነው። እግዚአብሔር ደግሞ ሁል ጊዜ ቃሉን በሚማሩትና ተምረው በተማሩት የተማሩትን ነገር applied በሚያደርጉት ላይ ይደሰታል ማለት ነው። ክብር ለኢየሱስ ሲሆን ስለዚህ እስኪ አንድ ክፍል እናነብና በዚሁ አሁን በሮሜ መልእክት ያለውን ሐሳብ እናነባለን። እንደዚህ ይላል፣ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ክብር ለኢየሱስ ሲሆን ከዚህ በፊት በነበረው ጳውሎስ ምን ነበር ይናገር የነበረው? አደራ አለብኝ ብሎ ከላይ በኩል አደራ አለብኝ ብሎ ሲናገር ለግሪኮችም ለተማሩትም ለአሕዛብም ዕዳ አለብኝ ብሎ ስል ያም ዕዳ ደግሞ የወንጌል ዕዳ እንደሆነ ለማየት ሞክረናል። ጳውሎስ ዕዳ አለብኝ ብሎ ካለ በኋላ እውነትን ግን ባመጻቸው በሚያጣምሙትና በሚያጠፉት ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። ክብር ለኢየሱስ ይሁን። ይገለጣል ብሎ ሲናገር ሰምተናል። ከዛም ደግሞ የእግዚአብሔር ቁጣ ከላይ ይገለጣል፣ እነሱ የሚያመካኙት ነገር እስከማይኖር ድረስ እግዚአብሔር ራሱን ያለ ምስክርነት አልተወም። እግዚአብሔር ራሱን ያለ ምስክርነት አልተወም። እነሱ እግዚአብሔር በዚህ ስላልገለጠ እንደዚህ ሆነናል፣ እግዚአብሔር ስላልተናገረ እንደዚያ ሆነናል ብሎ እንዳይሉ ምንም አይነት መመከኛ አይኖራቸውም። የሚያመካኙትን አጡ ካለ በኋላ ጳውሎስ የእግዚአብሔር ፍርድ ይገለጣል ብለዋል። ክብር ለኢየሱስ ይሁን። ዛሬ ደግሞ ከዚሁ ክፍል ማየት የሚፈልገው የሚያስፈልገን ነገር ምንድን ነው? ከመንፈሳዊ እርጅና ምልክቶች መካከል ሶስተኛው ክፍል 3፣ ዛሬ ክፍል 3ቱን ነው የምናየው። ክፍል 3ቱ ምንድን ነው? እግዚአብሔርን ለማወቅ አለመፈለግ መንፈሳዊ እርጅና ምልክት እግዚአብሔርን ለማወቅ አለመፈለግ። ክብር ለኢየሱስ ይሁን። እግዚአብሔር አያስፈልግም። እግዚአብሔር አያስፈልግም። ልክ በሚልክያስ ዘመን ላይ እግዚአብሔርን ማወቅ አይጠቅምም አሉ። እግዚአብሔርን ማወቅ አይጠቅምም። ይሄ የመንፈሳዊ እርጅና ምልክት ነው። እግዚአብሔርን ለማወቅ አለመፈለግ። እግዚአብሔርን ለማወቅ አለመፈለግ ራሱ መንፈሳዊ እርጅና ምልክት ነው። ክብር ለኢየሱስ ይሁን። ሌላ ቦታ ላይ እግዚአብሔር ቃል ሲናገር እንደዚህ ይላል፣ ሕዝቤ እኔን ካለማወቁ የተነሳ ምን ብሏል? ካለማወቁ የተነሳ ምን ብሏል? ጠፍቷል ነው የሚለው። የጥፋት የጥፋት መንስኤው እግዚአብሔርን ለማወቅ አለመፈለግ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን ለማወቅ አለመፈለግ ራሱ የመንፈሳዊ እርጅና ምልክት ነው። የመንፈሳዊ እርጅና ምልክት ነው። ክብር ለኢየሱስ ይሁን። 1:28 ላይ ነው ይሄ ሐሳብ የሚገኘው። ሮሜ መልእክት ምዕራፍ 1 ከቁጥር 28 ላይ ያለው ይህንን መልእክት ያስቀምጣል ማለት ነው። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ወገኖቼ እግዚአብሔርን ማወቅ ጥሩ ነው። እግዚአብሔርን ማወቅ ጥሩ ነው። እግዚአብሔርን ለማወቅ መፈለጉ ራሱ የራሱ የሆነ value አለው ማለት ነው። እግዚአብሔርን ለማወቅ መፈለጉ ራሱ የራሱ የሆነ value አለው ማለት ነው። እዚህ ቦታ ላይ ግን እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። የሚፈልጉትን እንዲያደርጉ ለፍላጎታቸው አሳልፎ ሰጠ። የማይገባውን ያደርጉ ዘንድ፣ የሚገባውን ሳይሆን የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ስለዚህ እግዚአብሔርን ማወቅ ራሱ የህይወት መንገድ ሲሆን፣ እግዚአብሔርን ማወቅ ራሱ የህይወት መንገድ ሲሆን፣ እግዚአብሔርን አለማወቅ ራሱ የጥፋት መንገድ ነው። እግዚአብሔርን ማወቅ ምን ይጠቅማል፣ ምንም አይጠቅምም ብሎ ወሰኑ በሚልክያስ ዘመን። አሁን ክርስቲያን ነን ባዮቹ ራሳቸው አማኝ ነን ባዮቹ ወይንም የክርስቶስ ተከታይ ነን ባዮቹ የክርስቶስን ቃል እግዚአብሔርን ቃል ለመማር ፈቃደኞች ያልሆኑበት ጊዜ ላይ ደርሰናል ወገኖች። በጣም ጭንቅና አስቸጋሪ የሆነበት ጊዜ ቢኖር ወገኖች ይሄ ጊዜ ነው። የእግዚአብሔር ቃል ሲሰበክ፣ የእግዚአብሔር ቃል ሲነገር ለመስማት የማይፈልግ ትውልድ፣ ነገር ግን ምንጭ የማይታወቀውን ንግግር፣ ምንጭ የማይታወቀውን ትንቢት ለመስማት የተንጋጋበት ዘመን ብሎ ይሄ ዘመን ነው ወገኖች። በጣም የሚያሳዝን ነው። ሰው የሕያው የእግዚአብሔርን ቃል ለመማር ፈቃደኛ ሳይሆን ሲቀር እግዚአብሔርን ለመታዘዝ ፈቃደኛ ሳይሆን ሲቀር ሰው በጥፋት ጎዳና ላይ ነው ማለት ነው። ባጭሩ አደገኛ ውድቀት ጎዳና ላይ በውድቀት ደረጃ ላይ ይገኛል ማለት ነው ወገኖች። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ ወንድሞችና እህቶች አስተውሉ፣ አስተውሉ፣ አስተውሉ። እግዚአብሔርን ማወቅ መልካም ነው። እግዚአብሔርን ማወቅ መልካም ነው። እግዚአብሔርን ማወቅ ማለት ራሱ ምን ማለት ነው? እግዚአብሔርን ማወቅ እግዚአብሔር እዚህ ጋር እግዚአብሔርን ለማወቅ ባልወደዱት መጠን የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፈው ሰጣቸው ነው የሚለው። ሰጣቸው ነው የሚለው። እግዚአብሔርን ማወቅ ማለት ምን ማለት ነው? ከዚህ በፊትም ለማንሳት ሞክሬያለሁ። እግዚአብሔርን ማወቅ የሚለውን እግዚአብሔርን ማወቅ ማለት ሁለንተናውን ለእግዚአብሔር ማስረከብ፣ ሁለንተናውን ለእግዚአብሔር መስጠት፣ ለእግዚአብሔር እውቅና መስጠት፣ ራስን ለእግዚአብሔር ማስረከብ። በቃ ምንድን ነው የሚለው? ስሜን የሚሸከም ዕቃ ነው ነው አይደል ያለው ጳውሎስን? ስሜን የሚሸከም ዕቃ ነው። ይህ ማለት ለእግዚአብሔር የመጠቀሚያ ዕቃ ከመሆን ያለፈ ለእግዚአብሔር እግዚአብሔር የፈጠረበትን ዓላማ እግዚአብሔር እንዲያከናውን እንዲሰራ ምቹ ሁኔታ መስጠት፣ ለእግዚአብሔር መስጠት፣ ራስን ማስረከብ፣ ለእግዚአብሔር ሁለንተናን ማስገዛት ማለት ነው።
ክብር ለኢየሱስ ይሁን። እግዚአብሔርን ማወቅ ማለት የሆነ 40፣ 60፣ 80 ዓመት በእግዚአብሔር ቤት ላይ ቆይታ ማድረግ ማለት አይደለም። ማገልገል ማለትም አይደለም። እግዚአብሔርን ማወቅ ማለት በሆነ title፣ በሆነ ሹመት ወይ ሐዋርያ፣ ነቢይ፣ ፓስተር፣ ወንጌላዊ፣ ዘማሪ መባልም አይደለም። እግዚአብሔርን ማወቅ ማለት እንደ ልቤ የሚያደርገውን የእሴይ ልጅ ዳዊትን አገኘሁት። ይሄ ነው ትርጉሙ። እንደ ልቤ የሚያደርገውን የእሴይ ልጅ ዳዊትን አገኘሁት። በልቤ እንዳለው ያደርጋል። Praise Lord, praise Lord። በልቤ እንዳለው ያደርጋል። ይሄ ነው እግዚአብሔርን ማወቅ። እግዚአብሔርን ማወቅ ይሄ ነው። የጳውሎስን ሕይወት አይተን እንደሆነ ጳውሎስ ለኔ ሕይወት እኔ በክርስቶስ በእኔ ያየውን የራሱን destiny፣ እግዚአብሔር የራሱን ፕሮግራም፣ የራሱን የልቡን አጀንዳ በእኔ ሕይወት ላይ ፈጽሞ እንደሆነ ሕይወት ለእኔ ምን ምናት አለ። ሌላ ቦታ ላይ ለእኔ ሕይወት ክርስቶስ ነው፣ ሞትም ምንድን ነው? ማትረፊያ ነው። ይሄ ነው እግዚአብሔርን ማወቅ። ታዲያስ እግዚአብሔርን ማወቅ አንድ ስለ እግዚአብሔር የሚያስተምር theology school ውስጥ ገብቶ እዛ ታሽቶ 20 እና 30 ዓመት መውጣት ወይንም ስለ እግዚአብሔር ቴዎሎጂ ማስተማርም መማርም አይደለም። አያስፈልግም እያልኳችሁ አይደለም። በጣም ያስፈልጋል። መማር ያስፈልጋል። Theology school ውስጥ ገብቶ አስተማሪ ማስተማር ማወቅ ጥሩ ነው። ግን እግዚአብሔርን ማወቅ የሚለውን ትርጉሙን እውነተኛ የሆነውን ትርጉም እያወራሁ፣ የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ፣ እዚህ ጋር እግዚአብሔርን ለማወቅ ባልወደዱት መጠን የማይገባውን እንዲያደርጉ፣ ነውረኛ ነገር እንዲያደርጉ ለምኞታቸው አሳልፎ ሰጣቸው ነው የሚለው። እግዚአብሔር ይጠብቅ ነው ወገኖች፣ እግዚአብሔር ይጠብቅ። ስለዚህ መንፈሳዊ እርጅና፣ ከመንፈሳዊ እርጅና ምልክቶች ዛሬ ክፍል 3 ላይ እግዚአብሔርን ለማወቅ አለመፈለግ ነው። እግዚአብሔርን ለማወቅ አለመፈለግ፣ እግዚአብሔርን ቃል ለመማር ጊዜ ለመስጠት አንፈልግም። ግን ተራ ነገር ላይ፣ በማይረባ ነገር ላይ ጊዜያችን ያልፋል አይደል እንዴ? ተራ ጊዜ ለማሳለፍ፣ ጊዜ ለማቃጠል ብለን ብዙ ነገር፣ ግን በእግዚአብሔር ፊት ቁጭ ብለን እግዚአብሔርን ቃል ለመማር ፈቃደኞች አይደለንም። እግዚአብሔርን ቃል ቁጭ ብለን ለማጥናት፣ ከእግዚአብሔር ድምፅ ለመስማት፣ በእግዚአብሔር ፊት ጊዜ ለማሳለፍ ፈቃደኞች አይደለም። እግዚአብሔርን ለማወቅ ፈቃደኞች አይደለም። ስለዚህ ignore እናደርጋለን እግዚአብሔርን። እግዚአብሔርን ደግሞ ignore ባደረግን ቁጥር እግዚአብሔር ጋማ ይዘው እኔን ይወቁ አይልም። ፈቃደኝነታችንን ይፈልጋል እግዚአብሔር። አንተን ለማወቅ ፈልጋለሁ አምላኬ ወዴት ነህ? Passionate ሆነን፣ በጣም passionate ሆነን ማለት ነው። አንተ ወዴት ነህ እግዚአብሔር ስንለው ፈልጉኝ እኮ ነው ያለው። ስለዚህ ሳንፈልገው አናገኝም። ጥሩ እኮ ነው ያለው። ስለዚህ ሳንጠራ አቤት ሊለን አይችልም። አቤት ሊለን አይችልም እግዚአብሔር። ፈልጉ እኮ ነው ያለው። እግዚአብሔርን ለማወቅ ባልወደዱት መጠን አንድ ሰው ከእግዚአብሔር የራቀ በሄደ ቁጥር ያው ወደ ሰይጣን ይቃረባል። በአጭሩ እግዚአብሔርን ለማወቅ ካልወደደ ሌላውን ዓለም ያውቃል። ስለዚህ እግዚአብሔር ይርዳን፣ ጸጋውን ያብዛልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ አስተውሉ ይህንን መልእክት። እግዚአብሔርን ማወቅ ጥሩ ነው፣ መልካም ነው፣ ወደ ሕይወት ይመራናል ማለት ነው። በዚህ መልእክት እንደተባረካችሁ ተስፋ አደርጋለሁ። እግዚአብሔር ዘመናችሁን ይባርክ። Subscribe ማድረጋችሁን አትተው፣ comment፣ share ማድረጋችሁን አትተው። Subscribe ካላደረጋችሁ ይሄ መልእክት ቶሎ ቶሎ እናንተ ጋር እንዲደርስ subscribe አድርጉ። ዘመናችሁ የተባረከ ይሁን። ሻሎም፣ ተባረኩ።